ኦሪት ዘጸአት ምዕራፍ 20። እግዚአብሔር እነዚህን ቃሎች ሁሉ እንዲህ ብሎ ተናገረ። ከግብፅ ከባርነት ምድር ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይኑሩ። በላይ በሰማይ ወይም በታች በምድር ካለው ወይም በውሃ ውስጥ ከሚኖሩት ነገሮች በማናቸውም ምስል ለራስህ ጣዖት አታብጅ። አትስገድላቸው፣ አታምልካቸውም። እኔ እግዚአብሔር አምላክህ የሚጠሉኝን ልጆች ከአባቶቻቸው ኃጢአት የተነሣ እስከ 3ና 4 ትውልድ ድረስ የምቀጣና ቀናተኛ አምላክ ነኝ። ነገር ግን ለሚወዱኝና ትእዛዞቼን ለሚጠብቁ እስከ 1000 ትውልድ ድረስ ፍቅርን የማሳይ ነኝ። የእግዚአብሔር የአምላክህን ስም ያለ አግባብ አታንሳ። እግዚአብሔር ስሙን ያለ አግባብ የሚያነሳውን በደል አልባ አያደርገውም። የሰንበት ቀን ቅዱስ አድርገህ አክብር። 6 ቀን ትሠራለህ፣ ሥራህንም ሁሉ አከናውን። ሰባተኛው ቀን ግን ለአምላክህ ለእግዚአብሔር ሰንበት ነው። በዕለቱ አንተም ሆንክ ልጅህ ወይም ሴት ልጅህ፣ ወንድ አገልጋይ ወይም ሴት አገልጋይ ወይም እንስሳትህ ወይም በግቢ ያለ መጻተኛ ምንም ሥራ አትስሩ። እግዚአብሔር ሰማይንና ምድርን ባሕርንም በውስጡ ያሉትን ሁሉ በ6 ቀን ፈጥሮ በሰባተኛው ቀን አርፏል። ስለዚህ እግዚአብሔር የሰንበትን ቀን ባረከው ቀደሰው። አባትና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ዕድሜህ እንዲረዝም። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ። የባልንጀራህን ሚስት ወይም የእርሱ ወንድ አገልጋይ ሆነ ሴት አገልጋይ፣ በሬውንም ሆነ አህያውን ወይም የእርሱ የሆነውን ማናቸውም ነገር አትመኝ። ሕዝቡም መብረቁንና ነጎድጓዱን የተራራውንም መጤስ የቀንደ መለከቱንም ድምፅ ባዩና በሰሙ ጊዜ በፍርሃት ተንቀጠቀጡ፣ በርቀትም ቆሙ። ሙሴም ሙሴን አንተ ራስህ ተናገረን፣ እኛ እናደምጥሃለን፣ እግዚአብሔር እንዲናገረን አታድርግ፣ አለዚያ መሞታችን ነው አሉት። ሙሴም ለሕዝቡ አትፍሩ፣ ኃጢአት እንዳትሰሩ የእግዚአብሔር ፍርሃት ከእናንተ ጋር ይሆን ዘንድ እግዚአብሔር ሊፈትናችሁ መጥቷል አላቸው። እግዚአብሔር ወዳለበት ጥቅጥቅ ወደ ሆነው ጨለማ ሙሴ ቀርቦ ሳለ ሕዝቡ በርቀት ቆመው ነበር። ከዚያም እግዚአብሔር ሙሴን አለው፣ ለእስራኤላውያን ይህንን ንገራቸው፣ ከሰማይ ሆኜ እንደተናገርኳቸው እናንተ ራሳችሁ አይታችኋል። ከእኔ በቀር ሌሎች አማልክት አይኑሯችሁ። ከብር ወይም ከወርቅ ለእናንተ አማልክትን አታብጁ። የጭቃ መሠዊያ ሥራልኝ፣ በእርሱም ላይ የሚቃጠልን የኅብረት መሥዋዕት ከበጎችህ ከፍየሎችህና ከቀንድ ከብቶችህ ሰዋልኝ። ስሜ እንዲከበር በማደርግበት ቦታ ሁሉ ወደ አንተ እመጣና እባርክሃለሁ። ከድንጋይ መሠዊያ የምትሠራልኝ ከሆነ ከእርጥብ ድንጋይ አትሥራ፣ መሣሪያ የነካው ከሆነ ታረክሰዋለህና። ወደ መሠዊያዬም በደረጃ አትውጣ፣ አለዚያ ኀፍረተ ሥጋህ ይገለጣል።